የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚኖራት ሚና ምን መሆን አለበት?
አንዱን ብቻ ታሳቢ አድርጎ ከተነሳ መጨረሻ ላይ አፈጻጸሙ ላይ ጥሩ አይሆንም።
ቤተክርስቲያን ላይ እየደረሰ ያለው መከራ፣ ስደት፣ ችግር መንግስት አይን ተሰውሮ አይደለም።
መልካም፣ እንግዲህ ውይይታችን እንደቀጠለ ነው። የተከበራችሁ ተመልካቾቻችን ቆይታ እያደረጋችሁ ያላችሁት ከማህበረ ቅዱሳን ቴሌቪዥን ጋር ነው። ርዕሰ ጉዳያችን የቤተ ክርስቲያንና የመንግስት ግንኙነት ይላል። እንግዶቻችን ደግሞ መምህር ቢንያም አህመድና ዶክተር ሙሉጌታ ጌጡ ናቸው። መምህር ቢንያም አህመድ የህግ መምህር፣ ዶክተር ሙሉጌታ ጌጡ ደግሞ የህግ ተመራማሪና አማካሪ ናቸው። አሁንም ቆይታችሁ ከኛ ጋር እንዲሆን ግብዣችን ነው። አሁን ካለው የመንግስት ስርዓት ላይ በእኛ በኢትዮጵያ ያለው በቅርብ ሶስት ህጎች ወጥተዋል፣ በተለይ ሃይማኖትን የሚመለከቱ። አንደኛው የሚዲያ ህግ ነው። ሁለተኛው ደግሞ አጠቃላይ የበዓላት አከባበር በተመለከተ ምን ይመስላል የሚል መንግስታዊ በዓላትንም የሃይማኖት በዓላትን የሚመለከት ነው። ሶስተኛው ደግሞ አሁን ወጥቷል፣ በይፋ ባይነገርም ግን የሃይማኖት ተቋማትን ውይይት ያደረጉበት የሃይማኖት ተቋማትና የመንግስት ግንኙነት የሚመለከት የወጣው ረቂቅ አዋጅ ነው። ገና አልጸደቀም። እሱ ረቂቅ አዋጅ ምን ይዟል? እሱ እንዳሰስ እናድርገው።
እሺ፣ እንግዲህ አንተም ለመግለጽ እንደሞከርከው የመንግስትንና የሃይማኖት ተቋማትን ግንኙነት የሚዳስስ ህግ ለማርቀቅ ጥረት ተጀምሯል። ከሚዲያዎችም መግለጫዎች ሰምተናል። ረቂቅ ህጉ ከመውጣቱ በፊት በፍትህ ሚኒስቴርና በሰላም ሚኒስቴር ያሉ ባለሙያዎች ከሌሎችም ቦታ ያሉ ባለሙያዎችን አዋቅረው ጥናት እንደሰሩ እናውቃለን። ረቂቅ ህግም እንደወጣ እናውቃለን። ግን እስካሁን ድረስ ረቂቅ ህጉ ለህዝብ ይፋ አልሆነም። ለእምነት ተቋማቶቹም ራሳቸው ሀሳብ እንዲሰጡበት በግልጽ አልተሰጠም። ስለዚህ የምንነጋገርበት ርዕስ ገና እያደገ የመጣ እና ራሱ በጊዜ ሂደት ግልጽ እየሆነ ቢሆን ነገር መሆኑን ማስገንዘብ እፈልጋለሁኝ። ግን ምን እንዲይዝ ነው የሚጠበቀው እና ምን ነገሮችን ሊዳስስ ይችላል የሚለውን ከሚዲያ መግለጫዎች ተነስተን እንደገና ደግሞ አንድ ውይይት ተደርጎ ስለነበረ እዛ ላይ የሃይማኖት ተቋማት ተወካዮች ተገኝተው ስለነበረ ከሱ ከተገኘው መረጃ ተነስተን ትንሽዬ ነገር ማለት እንችላለን። መንግስትንና ሃይማኖት መካከል ያለውን ግንኙነት በበላይነትና በመሰረታዊነት የሚገዛውና የሚመራው ህገ መንግስቱ ነው። ስለዚህ መንግስታዊ ሃይማኖት አይኖርም፣ ሃይማኖት በመንግስት መንግስትም በሃይማኖት ጣልቃ አይገባም የሚሉትን ድንጋጌዎች ዘርዘር አድርጎ ገዢ የሆነ አሰራርን እንዲደነግግ ነው የሚጠበቀው። ስለዚህ ህገ መንግስቱ ትልቁ ማዕቀፍ እንደሆነ፣ ትልቁ መነሻ እንደሆነ፣ ትልቁ ቃል ኪዳን ነው። ስለዚህ ከዛ ጋር የሚጣረስ ይሆናል ተብሎ አይጠበቅም። ግን እሱን ለማስፈጸም የሚያገለግሉ እዛው ህገ መንግስቱ ላይ ደግሞ አንቀጽ 27 ላይ የተጠቀሱት የሃይማኖት ነጻነት እና የእምነት እኩልነት በልዩ ሁኔታ ሊገደቡ የሚችሉ ሊሆኑ እንደሚችሉ ከጤና አንጻር፣ ከህዝብ ደህንነት አንጻር፣ ከማህበረሰብ ፍትህ አንጻር ሊገደቡ እንደሚችሉ ጠቅሶ ስለነበረ እነሱ ሊገደቡ የሚችሉበትን ሁኔታ ዘርዘር አድርጎ ይዳስሳል ብለን እናስባለን። ሁለተኛ፣ በተበጣጠሰ ሁኔታ ላይ የመንግስትንና የሃይማኖት ግንኙነት በተመለከተ የሚዳስሱ የሚነኩ ህጎች አንዳንዱ በአዋጅ፣ አንዳንዱ በመመሪያ፣ አንዳንዱ በሰርኩላር ሲወጡ ነበር። ለምሳሌ ትምህርት ተቋማት ላይ ያለን የአምልኮ ስርዓት የሚመለከት ትምህርት ሚኒስቴር ይመስለኛል ያወጣው መመሪያ ነበር። ለብዙ ረብሻ፣ ለብዙ ጭቅጭቅ በር የከፈተ። የወጣው ስልጣን ባለው አካል ነው ወይ? ስልጣን ያለው ይሄንን መመሪያ ያወጣው አካል ስልጣን አለው ወይ? ምን ያህል የህዝብ ውይይት ተደረገበት? ምን ያህል የሃይማኖት ተቋማት ግብአት አካተቱበት የሚለው ራሱ ጥያቄ ውስጥ እንዲገባ ያደረገ ነበር። የእምነት ተቋማት ሚዲያን የሚገዛ ህግ በቅርብ ጊዜ ወጥቶ ጸድቆ የሚዲያ ተቋማትም እንዲመዘገቡ ሲደረግ እንደነበረ እናውቃለን። መንፈሳዊ ፍርድ ቤቱን የሚመለከት ቢያንስ የሼሪያ ፍርድ ቤት አዋጅ በክልልም በፌዴራልም እንዳለ እናውቃለን። በቅርብ ጊዜ ደግሞ የማምለኪያ ቦታ አሰጣጥን በተመለከተ እንዴት ነው መገዛት ያለበት የሚሉትን መሬት አስተዳደር ህጎች እዚህም እዛም አካባቢ ጣል ጣል ተደርጎ እናገኘዋለን። የመካነ መቃብራት አሰጣጥ እና ማን ነው የሚያስተዳድረው፣ ዘንድ ደግሞ ማን ነው እዛ ላይስ መቀበር የሚችለው፣ እሱን ስርዓት እንዴት ይሆናል የሚሉትንም ለመዳሰስ ለመደንገግ ሙከራዎች እየተደረጉ ነው እዚህና እዛ። ስለዚህ ይሄ ህግ የመንግስትና የሃይማኖትን ግንኙነት የሚዳስስ ህግ ስለሆነ ጠቅለል ያሉ ማዕቀፎችን framework የምንላቸውን እና በአንዳንዱ ጉዳዮች ላይ ደግሞ ጠለቅ ያለ ነገሮችን እንዲዳስስ ይጠበቃል። ከዛ ውጪ ከሆነ አሁንም ክፍተቱን ቀጥሎ ነው የሚሄደው ማለት ነው። ከእሱ አንጻር ስለ ሶስት ነገሮች ያወራሉ ብዬ እጠብቃለሁ። አንደኛው የሃይማኖት ተቋማት ምን መብትና ምን ግዴታ አለባቸው የሚለው፣ ለምሳሌ የሃይማኖት ተቋማትን ምዝገባ በተመለከተ የሚመዘገቡ ስላሉ ማለት ነው። ከሃይማኖት ተቋማት ጋር አብረው የሚያያዙ የትምህርት ተቋማቶች ይኖራሉ፣ የልማት ስራዎች ይኖራሉ፣ የንግድ ተቋማቶች ይኖራሉ፣ ለገቢ ማመንጫነት የሚጠቀሙባቸው። የሃይማኖት ተቋሞቹ የራሳቸው መዋቅሮች፣ structure ኦች ይኖራሉ። ስለዚህ እሱ በምን መንገድ ይታይ፣ በምን መንገድ ይዳሰስ፣ ምን መብት ይኖራቸው፣ ምን ግዴታ ይኖራቸው የሃይማኖት ተቋማቶቹ የሚለውን ዘርዘር እንዲያደርግ እንጠብቃለን። መንግስት በሃይማኖት ጣልቃ አይገባም እንዳለው ሁሉ ሃይማኖት በመንግስት ጣልቃ አይገባም ሲል ምን ማለት ነው የሚለውን ልዩነቱን፣ ርቀቱን እንዲያስጠብቅ ማለት ነው። ሁለተኛው በሃይማኖት ተቋማቶች፣ ምክንያቱም የእምነት ብዝሃነት ያለበት ሀገር ስለሆነ ብዙ አገር በቀልም እንደገና ደግሞ ሌሎች እምነት ተቋማቶች ስላሉ በመካከላቸው ምን አይነት ግንኙነት ይኑር፣ ጤናማ የሆነ ግንኙነት እንዲኖር፣ በመደጋገፍ እንዲኖር፣ ፉክክሮች እንዳይኖሩ ወይም ፉክክሩ ለጠብ ለግጭት የሚዳርግ የሚመራ እንዳይሆን እሱን የሚገዛ የሚያርቅ፣ አልፎም ሲገኝ ደግሞ የሚታረቅበትን ስርዓት የሚዘረጋ እንዲሆን ይጠበቃል። ይሄ እርስ በርስ ያለውን ነገር ለሀገር ልማት ለሕዝብ ደህንነት አስተዋጽኦ እንዲያደርጉ የሃይማኖት ተቋማቶቹ የሚያበረታታ ይሆናል ብለን እንጠብቃለን። ስለዚህ እሱንም በተመለከተ መርህ አስቀምጦ እንዲሄድ ይጠበቃል። ሶስተኛውና ምናልባት ሊዘነጋ ይችላል ወይም ደግሞ በደንብ በጥልቅ ሊዳሰስ አይችልም ብለን የምናምነው መንግስት ሃይማኖትን በተመለከተ ምን አሰራርን ሊከተል ይገባል? የመንግስት አሰራር፣ የመንግስት ገለልተኝነትን የሚመለከቱ፣ የአገልግሎት ፍትሐዊነትን የሚመለከቱ፣ ይህንን የሚመለከት በጣም ዘርዘር ያለ ነገር እንዲኖር ይጠበቃል። ስለዚህ የሃይማኖት ተቋማቶቹን መብትና ግዴታ ብቻ ሳይሆን የመንግስት ተቋማትን መብትና ግዴታ፣ በተለይ ግዴታቸውን ማወቅም ያስፈልጋል። ከዛ አልፎም ሲገኝ ለማረቅ፣ ከዛም ደግሞ ተቆጥበውም ከሆኑ ደግሞ የሚገባውን ስራቸውን እንዲሰሩ ማድረግ ያስፈልጋል። ለምሳሌ ጸጥታና ደህንነትን በተመለከተ ቤተክርስቲያን ብዙ የምታነሳቸው ጥያቄዎች ስላሉ ያንን የሚመለከት ማለት ነው። የሀገርን ደህንነት፣ የተቋማትን ደህንነት፣ ለምሳሌ ህዝባዊ በዓላትን የሚመለከቱ ወይም ሃይማኖታዊ በዓላትን የሚመለከቱ ደህንነት፣ ጥበቃ፣ እውቅና መስጠት የአንድ ስርዓተ መንግስት ኃላፊነት ስለሆነ ማለት ነው። አሁንም ቤተክርስቲያን በብዙ የምትቸገርበት የአእምሯዊ ንብረት ጥበቃን በተመለከተ የተበጣጠሰና ግን ገዢ ያልሆኑ እዚህም እዛም የተቀመጡ ግን በልማድ እየተሻሩ የሄዱ ስላሉ ቤተክርስቲያኗ ያላትን የአእምሮ ሀብት ንብረት የምታስጠብቅበትን ስርዓትና እውቅና የሚሰጥበትን በጥልቅ እንዲዳስስ አንጠብቅም። እንግዲህ ይህ አንድ ህግ ስለሆነ ማለት ነው። ግን መርህ አስቀምጦ እንዲሄድ ስለሚያስፈልግ ነው። ከቅርስ ጥበቃና ባለቤትነት ጋር የሚያያዝ ቤተክርስቲያን የብዙ እንደው ቤተክርስቲያን እያለን እናወራለን እንጂ ይሄ ሌሎቹም የእምነት ተቋማቶች የሚሰራ ነው። ያሏቸውን ቅርሶች የሀገር ቅርስ ስለሆኑ መንግስትን ይመለከተዋል። እንደገና ደግሞ የቤተክርስቲያኗ ሀብት ስለሆኑና ባለቤት ስለሆነች አስተዳዳሪ ስለሆነች ደግሞ ቤተክርስቲያኗ ሌሎችም እምነት ተቋማቶች ደግሞ ይመለከታቸዋል። ይሄ እንዴት ነው ታርቆ የሚሄደው የሚሉትን ማለት ነው። መንፈሳዊ ፍርድ ቤቶችን በተመለከተ ማለት ነው። አሁን በህገ መንግስቱ ያለው ድንጋጌ ተፈጽሟል የምንለው የሸሪያ ፍርድ ቤት የተቋቁመው ስራ ላይ መሆናቸውን ነው። ግን ሌሎቹ የእምነት ተቋማት ይህን ጥያቄ ሲያቀርቡ ነበር። ቤተክርስቲያን ከአንድም ጊዜ ምናልባት ሁለት ሶስት ጊዜ ረቂቅ ህግ አዘጋጅታ ለሚመለከተው የመንግስት አካል እንዳቀረበች አውቃለሁኝ። እኔም የተሳተፍኩባቸው ሂደቶች ስላሉ ማለት ነው። ለዚህ እውቅና መስጠት ምክንያቱም ለሌላ ቅሬታና ለሌላ መከፋት በር እየከፈቱ እየሄዱ ስለሆኑ ማለት ነው። ግብር አወሳሰንን በተመለከተ ቅድም እንዳልኩት ህጉ የመንፈሳዊ ተቋማትና የእምነት ድርጅቶች የገቢ ምንጫቸው ምን ሊሆን ይገባል የሚለውን እንደሚዳስስ ይጠበቃል። ገለልተኛ እንዲሆኑ፣ ይሄ ደግሞ transparency ም እንዲኖር ተጠያቂነት እንዲኖር ይፈለጋል። ፋይናንስ አጠቃቀማቸው ላይ ከሙስና ከዚህ ከ money laundering እና ከውጭ የሚመጡ ገንዘቦች ተጽዕኖ እንዳያደርጉ የእምነት ስርዓቱ ላይ እና እምነት ስርዓቶቹ ደግሞ መንግስት ላይ ተጽዕኖ እንዳያሳድሩ የገንዘብ ምንጫቸውን እንዲቆጣጠር እንፈልጋለን። ያንን የሚመለከቱ ድንጋጌዎች እንዲኖሩ ይፈለጋል። ገዢ የሆኑ መሰረታዊ የሆኑ ልክ እሱ ሲታሰብ ግን ደግሞ መንፈሳዊ ተቋማት የሚያገኙትን ገቢ ላይ መንግስት ምን አይነት ግብር ነው ሊሰበሰብ የሚፈልገው ከግብር እፎይታ ከግብር ነፃ የሚደረግበትን መንገድም ደንግጎ እንዲያልፍ ያስፈልጋል። አሁን በተለይ በኢትዮጵያ ኦርቶዶክስ ቤተክርስቲያን የሚኖሩ የልማት ስራዎቹን በተመለከተ ንዋየ ቅድሳት የሚመርቱበትን ተቋማቶች፣ ንዋየ ቅድሳት የሚሸጡበትን ቦታዎችን እና ለካህናት አስተዳደር ለካህናት አገልግሎት የሚውሉ ተቋማት ላይ ሁላ ግብር ለመጣል በክልልም በከተማ መስተዳድሮችም እንደገና ደግሞ በፌዴራልም አካባቢ ዝንባሌዎች አሉ። እሱ ለጭቅጭቅ በር እየከፈተ ነው። ብዙ ክሶችም እንደነበሩ የምናውቀው ስለሆነ ማለት ነው። ስለዚህ ይሄ የመንግስት ተቋማት መብታቸው ምንድን ነው? ግዴታቸው ምንድን ነው? ምንስ ይጠበቃል? የእምነት ተቋማት እንዲለመልሙ ለህዝብ ደህንነትና ለሀገር ብልጽግና እድገት አስተዋጽኦ እንዲያደርጉ ምን ይጠበቃል የሚለው እንዲዳሰስ እንፈልጋለን። ሌላው ከዚህ ጋር አብሮ የሚያያዘው የመንግስት ኃላፊነትስ ምንድን ነው የሚለው ነው። በተለይ ሃይማኖት ጣልቃ ገብነትን በተመለከተ እዚህም እዛም ይሰማል። እስልምና ወንድሞቻችንም አካባቢ በተለይ ከቅርብ ጊዜ በፊት መንግስት ጣልቃ እንደገባባቸው በሚዲያም በሰልፍ ሁሉ ሲገለጽ እንደነበረ እናስታውሳለን። በመጅሊስ ምርጫ ላይ መንግስት ጣልቃ ገብቷል ሲባል የኦርቶዶክስ ቤተክርስቲያንም የጳጳሳትን ግንኙነት በተመለከተ የሀገረ ስብከት አመዳደብ ላይ በተመለከተ ህዝብ ሆ ብሎ ወጥቶ ሁሉ ሰልፍ ለማድረግ እስከሚሞከርበት ህዝበ ክርስቲያኑ በሙሉ በሐዘን ላይ የነበረበትን ክስተት እናስታውሳለን። ያ ደግሞ እንዳይከሰት የመንግስት በሃይማኖት ጣልቃ አይገባም ሲባል እሱን የሚመለከቱ ነገሮችን እንፈልጋለን። መዋቅር ለቤተክርስቲያንና ለሌሎች የእምነት ተቋማት መዋቅር እውቅናና ልዕልናውን ማክበር፣ ቤተክርስቲያኗ እንደምንም ብላ ትቋቋም ፍትሐዊ እስከሆነና የእምነቱ አካላት እስከተስማሙበት ድረስ ለዛ መዋቅር ግን እውቅና መስጠት ያስፈልጋል። እሱን እንዲደነግግ እንፈልጋለን። የህዝብ አስተዳደር ውስጥ እምነት ተጽዕኖ እንዳያሳድር፣ ያ ማለት የህዝብ አስተዳደር ውስጥ ያሉ ግለሰቦች የግል እምነት ሊኖራቸው ይችላል እንደ ፍላጎታቸው፣ ይሄ የሚከለከል አይደለም። የግል እምነታቸውን በፈለጉትና ባመቻቸው መንገድ ሊተገብሩት ይችላሉ። ይሄ መብት ነው። ግን ያ እምነትና ያ ስራ የህዝብ አገልግሎት ላይ እና የህዝብ አስተዳደር ላይ ተጽዕኖ እንዳያደርግ ከፍተኛ ጥረት ማድረግ ያስፈልጋል። ራሳቸውን በአደባባይ እንዴት ነው የሚገልጹት መሪዎች ወይም ደግሞ ህዝብ አስተዳዳሪዎች በዕለት ከዕለት ግንኙነታቸው ውስጥ የነሱ እምነት ምን ተጽዕኖ እያሳደረ ነው፣ ህዝብ ውስጥ ምን አይነት ተጽዕኖ አሳድሯል ብሎ ይረዳል የሚለውን ህዝባዊና መንግስታዊ የሆኑ ተቋማት ላይ የሚንጸባረቁ የእምነት ዝንባሌዎች ገለልተኛ እንዲሆኑ ነው የሚታሰበው። ሁሉንም ሃይማኖቶች እኩል እንዲያስተናግዱ ነው የሚፈለገው። ሃይማኖት ነክ ትምህርቶች ማስፋፊያ ማበልጸጊያ እንዲሆኑ አይጠበቅም። ህዝባዊ ተቋማት ማለት ትምህርት ቤት ማለት ሊሆን ይችላል፣ የንግድ ተቋማት ማለት ሊሆን ይችላል፣ ሚኒስቴር መስሪያ ቤቶች ማለት ሊሆን ይችላል። እነኚህ በመንግስትም የተመሰረቱ እንደገና ደግሞ በግልም ተመስርተው ግን ህዝባዊ የሆኑ አገልግሎት የሚሰጡ ተቋማት ማለት ነው። እና እዛ አካባቢ ያለውን ልማድ እና አሁን እየታየ ያለውን ዝንባሌ መስመር የሚያስይዝ መርህ ደንግጎ የሚያልፍ፣ እንዳልኩት ሌሎች ዝርዝር ህጎች ሊፈልግ ይችላል። ምክንያቱም የሚወጣው አዋጅ ስለሆነ ደንብና መመሪያ ቀስ ብሎ ሊወጣለት ይችላል። ሌሎች በልማድም እየተተገበሩ የሚሄዱ ነገሮች ሊኖሩ ይችላል። ግን ይሄንን balance እንዲጠብቅ እንፈልጋለን እንጂ ህጉ የእምነት ተቋማት እንዴት ይመዝገቡ፣ ገንዘባቸውን እንዴት ያስተዳድሩ የሚል ነገር ብቻ እንዲዳስስ አይደለም የምንፈልገው። ይሄኛውን ሁለተኛውን balance የመንግስት አካላትና የመንግስት መዋቅር ደግሞ እምነትን በተመለከተ ምን አይነት መርህ መከተል አለበት የሚለውን ዳሶ እንዲያልፍ እንፈልጋለን። ምክንያቱም የምናያቸው ዝንባሌዎች ስላሉ ማለት ነው። ተቋማቶች በተለይ በግል የሚመሰረቱ ተቋማቶች እስከ ቅርብ ጊዜ ድረስ በጣም ህዝቡ ተቸግሮበት የነበረው የብሔር ዝንባሌ አላቸው እየተባለ ነበረ። አሁን ግን አንዳንዶች ተቋማቶች ላይ ሃይማኖታዊ መርህን ተከትሎ የሚቋቋሙ ተቋማቶች ያንን መርህ ተከትሎ የሚሰጡ አገልግሎቶች እየበዙ ስለመጡ እሱን ማድረቅ ያስፈልጋል። የፖለቲካ ምህዳሩም አካባቢ ላይ የፖለቲካ ፓርቲዎች የምዝገባ አዋጅ ላይ እምነትን መሰረት ያደረገ ፖለቲካ ተቋም መመስረት አይቻልም የሚል ድንጋጌ አለ። ህገ መንግስቱ ያንን በግልጽ ባይከለክለውም ማለት ነው። ብዙ የተለያየ አመለካከቶች ሊኖሩ ይችላሉ። ነገር ግን አሁን የሚታዩ የፖለቲካ ፓርቲዎች ዝንባሌዎች አሉ። እምነትን መሰረት አድርገው እና ከእምነት ጋር ተቆራኝተው የሚመሰረቱ የፖለቲካ እንቅስቃሴዎች፣ ፓርቲዎች ማለት ላይሆን ይችላል፣ ግን የፓርቲዎች እንቅስቃሴዎች የፓርቲዎቹ መሪዎች ሊሆኑ ይችላሉ፣ አባላቶች ሊሆኑ ይችላሉ።
ፖለቲካ እንቅስቃሴዎች
ከዛ ጋር የሚኖሩ ዝንባሌዎች በየትኛውም ሃይማኖት ውስጥ ብንሆንም እንኳን ግን አሁን ባለው ህገ መንግስትና አሁን ባለው የእድገትና ስልጣኔ ነገ አገር እንዲደርስበት ከምናስበው አንጻር ጤናማ ላይሆኑ ስለሚችሉ እነሱን ገዢ የሆኑ መሰረታዊ ህጎች እዚህም እዛም ተበጣጥሰው ያሉትን እንደው አንድ አድርጎ መርህ እንዲያስቀምጥ እንጠብቃለን። እንግዲህ ህጉ ደግሞ ወደፊት ሲወጣ በጥልቀት ምን ይዟል፣ ምን ጎደለው የሚለውን የምንልበት ነው።
በይፋም ሲሰራጭ ያኔ ማግኘት እንችላለን።
ቤተክርስቲያኗም ደርሷት ቢሆን ኖሮ በቤተክርስቲያኑ ባለው መዋቅር ውስጥ አስተያየት ስጡበት ተብሎ ይቀርብ ነበር። እስካሁን ድረስ ያልሆነም በቅርብ ጊዜ ያደርጉታል ብለን እናስባለን። እርግጠኛ ሆኜ መናገር ባልችልም ግን ወደ መጽደቁ ይሄዳል ብዬ አላስብም፣ ይሄ ውይይት ከመደረጉ በፊት።
እኛም ተስፋ የምናደርገው እሱን ነው። ይሄን ሀሳብ ቀጥታ ወደ ቢኒያም ልምጣ። በተለይ ከዚህ ከረቂቅ አዋጁ ጋር በተያያዘ የሃይማኖት ተቋማት አሁንም ተቃውሟቸውን የገለጹ የሃይማኖት ተቋማት አሉ። አንድ ሁለት ድርጅቶች እንደዛ አድርገዋል። በማህበራዊ ሚዲያም ሀሳባቸውን እያንሸራሸሩ ነበረ። ከዚህ አዲስ ከሚወጣ ረቂቅ አዋጅ ጋር በተያያዘ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚኖራት ሚና ምን መሆን አለበት ትላለህ አንተ?
እንግዲህ 50 ሚሊዮን አማኝ የያዘች በሀገረ መንግስት ግንባታ ላይ የራሷ የሆነ ትልቅ አሻራ ያሳረፈች፣ አሁንም በሀገር ደረጃ በመንግስት ደረጃ ሊወጡ የሚችሉ ማናቸውም ፖሊሲዎች፣ ሊሳኩ የሚችሉ ማናቸውም ፕሮጀክቶች፣ እቅዶችን ለማሳካት ከሀገሪቱ ግማሽ በላይ ህዝብ ማሰለፍ የምትችል ትልቅ ቤተክርስቲያን ነች። ስለዚህ ልኳን በመጠነ ደረጃ directly የእምነት ተቋም እንደመሆኗ የእምነት ተቋማትን የሚመለከት ጉዳይ ላይ ተሳታፊ የምትሆንበት ሁኔታ መመቻቸት አለበት፣ ግድ ነው። ይሄ ተሳትፎ ደግሞ ሊዘረዘሩ በህጉ ውስጥ ሊኖሩ ይገባሉ፣ መልስ ሊያገኙ ይገባሉ። እስካሁን ድረስ ፈተና ሆኖብኛል፣ ችግር ሆኖብኛል፣ እንደ ቤተ እምነት ስራዬን በአግባቡ እንዳልሰራ እንቅፋት ሆኖብኛል። ስለዚህ ለጥያቄው መልስ ሊሰፍርባቸው ይገባል ተብለው አሁን በዶክተር ሙሉጌታ የተዘረዘሩልን ነገሮች ሁሉ stand ኡ አቋሟ ምን እንደሆነ ቅድስት ቤተክርስቲያን ባላት መዋቅራዊ structure ውስጥ የምታሳውቅበት፣ ለዚህም የመንግስትን ምላሽ ምን አይነት እንደሆነ የምትሰማበት፣ ለዛም ምላሽ ሌላ ምላሽ የምትሰጥበት፣ ከዛ በኋላ የእሷ ሀሳብ የቤተክርስቲያን ሀሳብ እንደ ቤተክርስቲያን የሚካተትበት፣ የሌሎች ቤተ እምነቶች የሚካተቱበት እንዲሆን እንጠብቃለን። ሌላ ነገር የለውም። ይሄ አንተን የሚመለከት ጉዳይ አንተ ሳትማከር አይወጣም ነው በቃ ከዚህ በላይ። ስለዚህ የሚዘጋጁ መድረኮች የይስሙላ መድረኮች ውይይት ተደርገዋል ለመባል ለዜና ግብዓት ወይም ፍጆታ ወይም ተቀብላለች ቤተክርስቲያኗ በሚል እንደው በገደምዳሜ አልፎ ለመግለጽ ሳይሆን በእውነት የሚመለከታቸው የቤተክርስቲያን አባቶች በሚሳተፉበት ሁኔታ የሚመለከታቸው አካሎች በባለፉት 2-3 ዓመታት በኦርቶዶክሳዊት ቤተክርስቲያን መዋቅራዊ structure ውስጥ በጣም በጎ ተብሎ ከሚጠቀሱ ነገሮች አንዱ ቤተክርስቲያን በሯን ለባለሙያዎች ክፍት አድርጋ በተለያዩ የሙያ ዘርፍ ያሉ ሰዎችን ወደ ቅዱስ ሲኖዶስ እንዲቀርቡ ከአባቶች እግር ስር ሆነው ምን እንታዘዝ ብለው እንዲጠይቁና ሙያዊ አገልግሎታቸውን ለቅድስት ቤተክርስቲያን እንዲሰጡ የተደረገበት ነው። እዚህ ላይ ሰፊ ስራ ከተሰራባቸው ዘርፎች አንዱ ሙሌም ተሳታፊ የሆነበት የዚህ የህግ አብይ ኮሚቴ የሚባለው ስራ ነው። ስለዚህ በቤተክርስቲያን ውስጥ ህገ ቤተክርስቲያን አለ። ህገ ቤተክርስቲያን ያውም ቤተክርስቲያን ከመንግስት ጋር ያላትን ግንኙነት በሚመለከት ግልጽ በሆነ ቋንቋ ቅዱስ ፓትርያርኩ ከሌሎች ሊቃነ ጳጳሳት ጋር በመሆን በቅዱስ ሲኖዶስ ጋር እየመከሩ እየዘከሩ ቤተክርስቲያን ከመንግስት ጋር ያላትን ግንኙነት ይፈጽማሉ፣ ያከናውናሉ ብሎ ኃላፊነት ሰጥቷቸዋል ለቅዱስ ፓትርያርኩ። እንደዚሁም ደግሞ ሊቃነ ጳጳሳት በየሀገረ ስብከታቸው በዛ ባሉበት ሀገረ ስብከት ውስጥ ኃላፊነት ቦታ ላይ የተቀመጠው የመንግስት አካል ክልላዊ መንግስት ጋር የቤተክርስቲያኗን ጉዳይ፣ የቤተክርስቲያኗን ጥቅም፣ የቤተክርስቲያኗን ድምፅ ያሰማሉ ብሎ ኃላፊነት ሰጥቷቸዋል። ነገር ግን ይሄ ህገ ቤተክርስቲያን በይዘቱ ጭምቅ ያለ ያልተፍታታ፣ ይሄ ስራ እንዴት ነው የሚሰራው፣ በምን አይነት መልኩ ነው የሚከወነው የሚለውን በደንብ ያላብራራ ነው። እዚህ አንድ ስራ ይቀረናል ማለት ነው። እኛም በቤታችን እንዴት ነው ደግሞ ይሄ በደንብ የሚሰራው? ከገጠሙን ተግዳሮቶች መቼስ ሊቃነ ጳጳሳት ወደ ክልል የመንግስት ቢሮዎች ቀርበው ቤተክርስቲያን ይሄ ፈተና ገጠማት እንዲሆነች መፍትሄ ሰጠኝ ከመንግስት አካል መንግስት መፍትሄ በሚሰጥበት ጉዳይ ላይ ብለው ጥያቄ ሳያቀርቡ ቀርተው አይደለም። ቤተክርስቲያን ላይ እየደረሰ ያለው መከራ፣ ስደት፣ ችግር መንግስት አይን ተሰውሮ አይደለም፣ የሚታወቅ ጉዳይ ነው። ስለዚህ እንደዚህ አይነት ጉዳዮች እንዴት ነው የሚታዩት? ከማሳወቁ ጀምሮ፣ መረጃ ከማጠናከሩ ጀምሮ፣ ለሚመለከተው አካል ከማሳወቁ፣ መልሶቹን ከመያዙ፣ እነዚህ ስራዎች ሁሉ የሚል ዝርዝር ህግና ዝርዝር የአፈጻጸም መመሪያዎች እንደሚወጡ ተስፋ እናደርጋለን። እኛ በቤታችን ይህንን እየሰራን እንቆያለን። ነገር ግን ከመንግስት አካል ለሚመጣው ይህንን ጉዳይ ለሚዘረዝረው የህግ ይዘት ደግሞ ምን አይነት ቅርጾች ሊኖሩት ይገባል የሚለውን እየተዘጋጀን ልንቆይ ይገባል ማለት ነው። የእምነት ተቋማት እንግዲህ የሃይማኖት ተቋማት ጉባኤ አለ ራሱን የቻለ፣ በዛ ውስጥ ድምፅ አላት ቤተክርስቲያን፣ ትልቅ ድምፅ አላት። Concern ኗን ከሌሎች ቤተ እምነቶች ጋር አድርገው እንደ እምነት እንደ ሃይማኖት entity ማሰማት ይቻላል። ከዛው ግን ማንኛውም ኦርቶዶክሳዊ ምዕመን፣ ማንኛውም የህግ ባለሙያ የዚህን ህግ ይዘት ምንነቱን፣ ቤተክርስቲያን ምን ብታደርግ ልትጠቀም እንደሚችል፣ የሚያሳስቡ ነገሮች ምንድን ናቸው የሚለውን እነዚህን ጉዳዮች ባገኙት አጋጣሚ ባገኙት መዋቅር ህዝበ ምዕመኑንም ከማንቃት፣ ሊመጣ ያለው ህግ ይዘት ምን እንደሆነ ከማሳወቅ፣ ምን ብናደርግ የተሻለ ሊሆን ይችላል የሚለውን እነዚህን ስራዎች background ስራዎች እየሰሩ መደላደሉን እያመቻቹ መቆየቱ አግባብ ነው። ህጉ ደግሞ እንደ ህግ ቅርጽ ይዞ ጸድቆ ደግሞ ወደ ተፈጻሚነት ሲወርድ በምን መልኩ ቢፈጸም የቤተክርስቲያን ጥቅም የቤተክርስቲያን ህልውና ይጠበቃል የሚለውንም እያሰቡ መጠበቁ አግባብ ነው የሚል አቋም ነው።
መልካም። እንግዲህ አሁን ያለንበት የዲሞክራሲ system እንደ ዓለም የሚቀነቀነው ብዙሃን ይመራሉ፣ ጥቂቶች ደግሞ መብታቸው ይከበርላቸዋል የሚል ሀሳብ ነው ያለ። ከእሱ ጋር በተጨማሪ ደግሞ አሁን ቅድም ቢኒያም እንደጠቃቀስከው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አብዛኛውን ሕዝብ ይዛ የምትንቀሳቀስ የእምነት ተቋም እንደመሆኗ በዚህኛው የሚኖራት ሚና ከፍ ያለ እንደሚሆን ይጠበቃል። ምክንያቱም ራሱ የዲሞክራሲ ፍልስፍናም ስለሚያስገድድ ማለት ነው።
መሰረት የሚሆነው አሁንም ህገ መንግስት ነው ባይ ነኝ። በህገ መንግስቱ የመንግስት ፖሊሲን እና የመንግስት አሰራርን በሚደነግጉ ብዙ ቦታዎች ላይ መንግስት ህግ ከማውጣቱ በፊት ፕሮግራሞች ዲዛይን ሲያደርግ፣ የሚተገበሩ ፕሮጀክቶች ሲኖሩ የሚመለከተውን ህዝብ ማማከር ግዴታ ነው። አሁን የዚህ እድገትን፣ የኢኮኖሚ ፖሊሲዎችን የሚመለከቱ፣ ባህልን የሚመለከቱ፣ ህዝብ አስተዳደርን የሚመለከቱ ነገሮችን ህዝብን ማማከር የመንግስት አንዱ ኃላፊነቱ ነው፣ በህገ መንግስት የተሰጠው ማለት ነው። እኛ ደግሞ ተደራጅተን ከጠበቅነው መንግስትም ቆንጆ ግብዓት ያገኛል ማለት ነው። አንድ ፖሊሲ ለምሳሌ አሁን መካነ መቃብራትን በተመለከተ ልልህ እችላለሁ። ሁሉም የእምነት ተቋማት መካነ መቃብርን የሚመለከት ድንጋጌያቸው የተለያየ ሊሆን ይችላል። ቤተክርስቲያን መካነ መቃብራት ከአጥቢያ ቤተክርስቲያኖች ጋር ጸሎት ቅዳሴ ከሚደርስበት፣ ዕጣን መስዋዕት ከሚሰዋበት ጋር በቅርበት እንዲሆን ያስፈልጋል። ይሄ ህገ ቤተክርስቲያን ነው። ሌሎቹ የእምነት ተቋማቶች ከዚህ የተለየ አሰራር ሊኖራቸው ይችላል። ልማዱም የእምነት አካሄዳቸው። ስለዚህ አንድ የመንግስት ተቋም መካነ መቃብራትን ሸነሽናለሁ ወይም ደለድላለሁ ሲል አንዱን ብቻ ታሳቢ አድርጎ ከተነሳ መጨረሻ ላይ አፈጻጸሙ ላይ ጥሩ አይሆንም፣ አይመጣም ማለት ነው። ስለዚህ ህጉን ከማውጣቱ በፊት መንግስትም ቀረብ ብሎ እንዲያማክር እድል እንፈጥርለታለን። ግብአቶችን ቀድሞ እንዲያገኝ፣ ወደ ህዝብ ደርሶ ሌላ አይነት ትርጓሜ እንዳይሰጣቸው፣ መንግስት በሃይማኖት ጣልቃ እየገባ ነው፣ አድሎ እየፈጸመ ነው፣ ጫና እያደረገ ነው የሚሉ ድምፆች ከመሰማታቸው በፊት የቤተክርስቲያን አባቶችና ቤተክርስቲያን ውስጥ ያሉ ባለሙያዎች ለህዝብም በሚያደርሱበት ወቅት በሚመጥን መንገድ እንዲያደርሱ ያደርጋል። ለመንግስትም የሚቀርቡ ግብአቶችን ደግሞ በዛ መንገድ በቅንነት እንዲቀርቡ ያደርጋል ማለት ነው። ይሄ አሁን ጎልቶ ያየነው በፌዴራልና አዲስ አበባ መስተዳድር ላይ ይሁን እንጂ በክልል ደረጃ ግን ገና በጣም ብዙ መሰራት ያለባቸው ስራዎች እንዳሉ እንገነዘባለን።
መልካም፣ እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። ቢኒያም እዚህ ጋር መጨመር ሀሳብ?
ያው ለመደምደም ያህል የሚወጣው አዲስ ረቂቅ ሕግ በቅርቡ ለእምነት ተቋማት ደርሶ ቤተክርስቲያንም በልጆቿ በደንብ ፈትሻ አባቶችም አይተው ይሄ ጉዳይ ይመለከተናል፣ ይሄ ጉዳይ ያሰጋናል፣ ይሄ ጉዳይ እንዴት ሆነ የሚለውን በሌሎቹ ቤተ እምነቶች ውስጥ ሲደረግ ያየነውን ማለት ነው concern ኣችንን እንደምናቀርብ ተስፋ እናደርጋለን። ዞሮ ዞሮ የመንግስትና የሃይማኖት ግንኙነት በህገ መንግስቱ የተቀመጠውን አንቀጽ 27 ላይ ያለውን የሃይማኖት ነጻነት ዋነኝነት ባልተጋፋ መልኩ እንዴት መተግበር ይቻላል የሚለውን ሁልጊዜ የመንግስት የቤት ስራ እንደሚሆን፣ አንድ ፖሊሲ ከማውጣት፣ አንድ እቅድ ከማውጣት፣ አንድ ህግ ከማውጣት አስቀድሞ ይሄ የማወጣው ነገር ከዚህ መሰረታዊ የኢትዮጵያ ህዝብ ደግሞ እንደ ህዝብ በተለያዩ ጊዜ በተደረጉም ጥናቶች እንደ ህዝብ አማኝ እንደሆነ እዚህ ላይ ክርክር አይነሳም። ለእምነቱ ቅድሚያ እንደሚሰጥ ክርክር አይነሳም። እምነት በሰው ህይወት ውስጥ ያለው በዕለት ተዕለት ህይወታችን ውስጥ ያለው ቦታ ነው። ስለዚህ ይህንን ግምት ውስጥ ሁልጊዜ እየከተተ እንዲሆን ሕግ ለሚያወጣውም ለሚያስፈጽመውም ለሚተረጉመውም አካል እንደው የቤት ስራ ሆኖ አእምሮ ውስጥ ነው። እያንዳንዱ ሰው አማኝ ነው። እንግዲህ ኢትዮጵያ ውስጥ አማኝ ያልሆነ ሰው አይገኝም እና በተሰጠው የመንግስት ኃላፊነት በተሰጠው ስራ እነዚህን ጉዳዮች ሲተገብር ወይም ሲያይ ይህን impact ይህን implication እያሰበ ባረገው ቁጥር ከእምነት ተቋማትም ጋር ከአማኞችም ጋር በአጠቃላይ ከህብረተሰብ ጋር ከህገ መንግስቱም ተገዥነቱ ለህገ መንግስቱ ስለሆነ ዞሮ ዞሮ እንዳልተቃረነ እያረጋገጠ የሚመጣ ስለሆነ ይሄንን ልምምድ የመፈጸም እንደው ስራንም በግለሰብ ደረጃም በመንግስት ደረጃም በስፋት ቢደረግ ብዙዎቹ ችግሮች መፍትሄ እንኳን ባይገኝላቸው መፍትሄውን እያመላከቱ ይመጣሉ የሚል አቋም አለን።
ከህገ መንግስቱ ጋር መልካም። ቤተክርስቲያን ከመንግስት ጋር በምታደርገው ግንኙነት ምን መርህን መከተል አለባት? ይሄ ምን ማለት ነው? ፓትርያርኮችን ቢቀያየሩ፣ ስርዓተ መንግስቱን ቢቀየር፣ በወቅቱ ያለው ገዢ ፓርቲ ምን በለው ግለሰብ ምን በለው ቢቀየር፣ ግን ቤተክርስቲያን የቆመችለት አንድ ሰማያዊ ዓላማ አለ። ያንን ለማሳካት ትችል ዘንድ ልዕልናዋ ተጠብቆ ምእመኖቿ በምግባርም በሃይማኖትም ጸንተው ሰማያዊ መንግስተ ሰማያትን እንዲወርሱ ከመንግስት ጋር ስለሚኖራት ግንኙነት ምን ብታደርግ ይሻላል?
እንግዲህ በጣም ሰፊ ሀሳብ ነው። እስካሁንም ስንዳስሰው የነበረው ጉዳይ ወደዚህ እንዲመራ ነው። ቤተክርስቲያን ከመንግስት ጋር የሚኖራት ግንኙነት ተፈጥሯዊ ነው የሚሆነው። ስርዓተ መንግስታት በተቀያየሩ ቁጥር የሆነኛውን በሆነ ዘመን የመጣውን መንግስት ስለወደድ ነው፣ በሆነ በኩል የመጣውን ደግሞ ስላልወደድ ነው፣ ቅር ስለተሰኘንበት የሚላላ የሚጠብቅ መሆን የለበትም። ቀጣይነት ዘላቂ በሆነ መንገድ መመራት ያስፈልገዋል ማለት ነው። ይሄንን ቅድም ባልነው በሶስቱም መዋቅር የመንግስት ሶስቱም መዋቅሮችን በሚዳስስ መንገድ ማከናወን ደግሞ በደምሳሳው እንደው ከመንግስት ጋር ያለ ግንኙነት ነው ብቻ ብሎ ዝርዝር የሆኑ ነገሮች ደግሞ እንዳይታለፉ እድል ይሰጣል። ሁለተኛው እንግዲህ ቅድም በመዋቅሩ ውስጥ ቤተክርስቲያን በራሷ ባላት መዋቅር ውስጥ ያለውን የስልጣን ኃላፊነት እና ለምን ጉዳይ ለመንግስት ተጠሪ ይሁን የሚለውን፣ ምክንያቱም በዚህ ጉዳይ እኛ ከምንለው በላይ ብፁዓን አባቶች በጣም ብዙ የተቸገሩበት እንደሆነ የምናውቀው ነው። አንዳንድ ጉዳዮች ጉዳዩ ካለፈ በኋላ ይሰሙና ግን ለማስተካከል እድል የማይሰጡ፣ ለመንግስትም እንደገና ደግሞ ለቤተክርስቲያኑም በማይጠቅም ሁኔታ ወደ ግጭት ወደ አለመግባባት የሚመሩ ሆኖ አግኝተናቸዋል። የመስቀል አደባባይን ጉዳይ ማንሳት እንችላለን። አሁን በቅርብ ጊዜ የተሰራውን የዚህ አድዋ መታሰቢያ የሚመለከቱ ማየት እንችላለን። ከዚህ በፊት የሚወጡ በረቂቅ ደረጃ የወጡ ህጎችን ማየት እንችላለን። ህጉ ወጥቶ ወይም ደግሞ ስራዎች፣ ፕሮጀክቶች ለትግበራ ሲደርሱ ነው የምትሰማው ቤተክርስቲያን። ያን ደግሞ ለማረም እጅግ በጣም የዘገየ ይሆናል። መንግስትም ላይ ሌላ አልባሌ ጫና ይፈጥራል። በከሌ ምክንያት የተቀየረው በከሌ ምክንያት ነው ያለው የሚለው ነገር ጥሩ አይነት ስሜት ስለማይፈጥር ማለት። ስለዚህ ቤተክርስቲያን ከራሷ በኩል ይህንን ግንኙነትን የሚዳስስ የሚገዛ ስርዓት ብታበጅ፣ እንግዲህ እኛ የለም ልማድ ነው ያለው ወይም ደግሞ እንደዚህ በጽሁፍ ያለ ነገር የለም የምንል እንጂ ምናልባት አባቶች ደግሞ ብዙ የሚያብራሩት ከብዙ የህግ ምንጭ የሚቀዳ ራሱን የቻለ አንድ ማዕቀፍም ሊዘጋጅ ይችላል። ሁለተኛ ቤተክርስቲያን መዋቅሯ አሁን የህግ አገልግሎት መምሪያ እንዳለ እናውቃለን። የውጭ ጉዳይ መምሪያ እንዳለ እናውቃለን። የህዝብ ግንኙነት መምሪያዎች እንዳሉ እናውቃለን። በአብዛኛው እነኚህ ናቸው ይመስለኛል ከመንግስት ጋር የሚያይዙ ጉዳዮችን እየተከታተሉ ያሉት። ግን ወደ ሀገረ ስብከት ስንወርድ ደግሞ እነኚህ መዋቅሮች ጠንክረው ላናገኛቸው እንችላለን። አንዳንዶቹም ላይኖሩ ይችላሉ። አሁን የምንለው ከመንግስት ጋር የሚደረገውን ግንኙነት የሚመራ መዋቅር በአንዱ መዋቅር ውስጥም ሊዳበል ይችላል ወይ ራሱን ችሎም ሊወጣ ይችላል። ግን ጠንከር ያለ ባለሙያዎች የተሰባሰቡበት እንዲሆን ያስፈልጋል። የህግ ባለሙያዎች ሊያስፈልጉ ይችላሉ። የህዝብ ግንኙነት ባለሙያዎች ሊያስፈልጉ ይችላሉ። የህዝብ አስተዳደር ባለሙያዎች ሊያስፈልጉ ይችላሉ። እንደገና ደግሞ የ political science እና ፖለቲካ ታሪክን መዳሰስ የሚችሉ በባለሙያዎች የተዋቀረ ቢኖር፣ ስለዚህ መንግስት የሚያደርጋቸውን ብቻ ሳይሆን ሊያደርግ ያሰባቸውንም ነገሮችን በመተንተን ቤተክርስቲያን ምን አይነት ሚና ድርሻ ይኑራት የሚለውን ብፁዓን አባቶችን እና የሀገረ ስብከት መምሪያዎችን የሚያማክር ሀሳብ የሚሰጥ፣ ጥሪ ሲደረግ ማን ነው ለዚህ ሄዶ ሀሳብ ሊሰጥ የሚችለው? የሚሄደው ሀሳብ ሁሉ በባለሙያዎች ተዘጋጅቶ ተተንትኖ መሆን አለበት እንጂ የተጠሩ አባቶች ሄደው ሀሳብ የማይሰጡበት ወይም ደግሞ የቤተክርስቲያኗን ፍላጎት በዛ ዙሪያ ያለውን መረጃ ሳይኖራቸው ይሄዱና የተዛባ መረጃም እዛ ላይ ተላልፎ ሊመጣ ይችላል። ስለዚህ ይሄ መምሪያ ወይም ደግሞ ይሄ ክፍል ወይም ደግሞ በሆነ መምሪያ ውስጥ የሚካተት ክፍል እንደዚህ አይነት ጠንከር ያለ ስራ የሚሰራ፣ ቀድሞ ትንታኔ የሚሰጥ፣ ለመንግስትም ሀሳብ እንደገና ደግሞ ለብፁዓን አባቶችም ሀሳብ የሚሰጥ አድርጎ ቢዋቀር ጥሩ ነው የሚሆን። ክልል ደረጃ ግን ገና በጣም ብዙ መሰራት ያለባቸው ስራዎች እንዳሉ እንገነዘባለን። አንዳንዶቹ ሀገረ ስብከት ጥሩ ቀረቤታና ጥሩ ግንኙነት አላቸው ከክልል መንግስታት ጋር፣ አንዳንዶቹ ጋር ግን እንደሚፈለገው ላይሆን ይችላል። ይሄንን በማረቅና ስርዓት በማስያዝ ሂደት ውስጥ የህግ ማዕቀፉን እንደገና ደግሞ የመዋቅሩን ሁለቱንም አብሮ ማስኬድ ቢቻልና ከውስጥ መጀመሪያ አይቶ ከዛ ወደ ውጭ ቢኬድ ጥሩ ነው እንላለን።
መልካም፣ እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። ቢኒያም እዚህ ጋር የምትጨምረው ሀሳብ ይኖር?
ያው ለመደምደም ያህል ጫናዎች በየዘመኑ ይኖራሉ፣ ይቆማሉ ብለን አንጠብቅም። ከዚህ አሁን ካለ የመንግስት አስተዳደር ጋር ልዩ የሚያደርገው ነገር የለም።
አዎ፣
በፊትም የነበሩ ነገሮች ናቸው። ራሳቸውን ታሪክ ራሱን ይደግማል። ከታሪክ እንማራለን። እኛ ግን እንደ ቤተክርስቲያን አምናውን የካቻምናውን የባለፈውን ስህተት ሰርተን ቤተክርስቲያንን ልዕልና ሳናስጠብቅ እናልፋለን ወይም አስጠብቀን እናልፋለን የሚለው ታሪካዊ ኃላፊነት ያለው በእያንዳንዱ ለዚህ ውሳኔ ኃላፊነት ኖሮት በመንፈስ ቅዱስ ተሹሞ በተቀመጡ አባቶች በተዋረድም እስከ አጥቢያ ቤተክርስቲያን ድረስ በእያንዳንዱ ምእመን ዘንድ ነው ያለው። ይህ ኃላፊነት የሚኖረው በዛ እጅ ነው እንጂ ምክር ከየትኛውም አቅጣጫ ይመጣል። እንግዲህ ምክረ ሴጣንም አለ፣ ምክረ አይሁድም አለ ቤተክርስቲያናችን አስተምሮ፣ እንደገና ደግሞ መልካም የሆኑ ምክሮችም አሉና ከነዚህ ምክሮች ውስጥ ለይቶ እነዚህን ጫናዎች ተጋፍጦ ትክክለኛ የሆነውን ነገርና ቤተክርስቲያን የምታዘውን ሕገ ቤተክርስቲያን የሚለውን ነገር የማድረግ ጥባትን ይጠይቃል። እንግዲህ የቤተክርስቲያን ሹመትም የሹመት ቦታም ስራዋ በአጠቃላይ ሁልጊዜ እንደምናየው በፈተናዎች የታጀበ ነው። እነዚህ ፈተናዎች ላይ ደግሞ እስከ ሰማዕትነት የሚያስከፍል የቤተክርስቲያን ቅናትና የቤተክርስቲያንን ሕግ ድንበር አባቶች ያሰመሩትን መስመር አላፈርስም አላዛነፍም የሚያስብል ትጋት እንደሚያስፈልግ ይገልጻል። በስልታዊ መንገድ ይህንን ፈተና እንዴት እናልፋለን የሚለውንም እያየች የምትሄድበት ነው። ለዚህ የሚሆን እናምናለን። እኛ እንግዲህ ባለፈው ቤተክርስቲያን ገጥሟት ከነበረው ፈተናና ከወጣችበት መንገድ በመነሳት ብፁዓን አባቶችን ባላቸው ሙያ የሚደግፉ የሚያማክሩ የተለያዩ ማህበራት፣ ተቋማት እስከ አጥቢያው ድረስ ምእመናን አሉ ብለን እናምናለን። በዚህ በተባበረና በተሰናሰለ ክንድ ይሄን መሰል ሊመጣ ያለን ፈተናም መቋቋም ማለፍ እንደሚቻልም እርግጠኞች ነን። ታሪክ አለን፣ ልምድ አለን፣ ብዙ ትምህርቶች አሉን፣ ብዙ ጠንካራ አባቶች አሉን እና ይሄንን ማለፍ የሚያስችል ለመንታ አለ። ፈተናው ግን አይመጣም አይቆምም ብለን አንቀመጥም። እንግዲህ በተቻለው አቅም ሁሉም ተቋም ሁሉም መንግስትን ጨምሮ ከመንግስት ውጭም ያለ ሌላ አካል የሚመቸውን ነገር ለማድረግ ጥረት እንደሚያደርግ ይገመታል። ይህ ዓለም አቀፋዊ እውነት ስለሆነ ነው፣ በየቦታው ስንሄድ የምናየው ጉዳይ ስለሆነ ነው። ግን ከእህት አብያተ ክርስቲያናት የምንወስዳቸው ተሞክሮችም አሉ። ለምሳሌ የግብፅ አብያተ ክርስቲያን ኮፕቲክ ክርስቲያኖችን ስናይ አደረጃጀታቸው በጣም የሚገርም ነው። በተለይ ከዚህ ከመንግስት ጋር ያለ ግንኙነት እንግዲህ minority ናቸው እነሱ ወይም ህዳጣን ናቸው፣ በቁጥር በጣም ያነሱ ናቸው። በሀገሪቱ ውስጥ ያለው ህዝብ ሌላ እምነት ተከታይ ነው በብዛት። ሀገረ መንግስቱን የሚያስተዳድሩት political ስልጣን ላይ ያሉትም ኮፕቲክ ክርስቲያኖች በቁጥር አናሳ ናቸው በጣም። እንደዛም ሆኖ ግን ከመንግስት ቅድም ከተባሉት ሶስት የመንግስት አካላት፣ መንግስት እንግዲህ ህግ የሚያወጣው ህግ የሚተረጉመው እንደገና ደግሞ ህጉን የሚያስፈጽመው አካል ነው። ከነዚህ ሶስት አካላት የቤተ ክርስቲያኗን ጥቅም ሊነካ በሚችል መልኩ ሊመጡ የሚችሉ ነገሮችን መቋቋም የሚያስችል የሚገርም መዋቅራዊ አደረጃጀት ነው ያላቸው። ይህ መዋቅራዊ አደረጃጀት ከመንግስት ጋር ያለን ግንኙነት ብቻ ለመፈጸም የሚያስችል ማለት ነው። እኛ አሁን እንኳን ከመንግስት ጋር ያለን ይቅርና በዋናነት ራሱ PR የሚባለውን የህዝብ ግንኙነት ስራ የሚባለውን ቤተክርስቲያኗን ከምዕመኑ፣ ምዕመኑን ከቤተክርስቲያን፣ አባቶችን ከምዕመናን፣ ምዕመናን ከአባቶች የሚያገናኘው ትልቅ በ office ደረጃ የተቋቋመውን መስሪያ ቤት ምን አይነት ስራዎችን እየሰራ ነው ያለው? መግለጫዎችን በምን አይነት መንገድ እየሰጠ ነው? የቤተክርስቲያኗን መልክ እንዴት እየሳለ ነው ለምዕመናን? ቤተክርስቲያኗን አቋም ለመንግስት በምን አይነት መልኩ እያቀረበ ነው? የመንግስትን stand፣ የመንግስትን ስራ ከቤተክርስቲያን ጋር የተያዘው ለምዕመኑ እንዴት እያደረሰ ነው ብለን ስንጠይቅ ብዙ ሊፈቱ የሚገባቸው ሊሻሻሉ የሚገባቸው ነገሮች እንዳሉ ነው። ይሄ የ PR section ኑ የህዝብ ግንኙነት ክፍሉ ከህዝብ ከስራ ሰራተኞች አቅም አንጻር ከ material ከቁሳቁስ አንጻር በጣም መጠናከር ያለበትና እንደ ድልድይ ሆኖ የሚያገለግል አካል ነው የሚሆነው። ከዚሁ ጋር ነው እንግዲህ ራሱን የቻለ እንደው መዋቅራዊ ማስተካከል ላያስፈልግ ይችላል ብሎናል ቅድም ዶክተር። ባለው structure ውስጥም ቢሆን ግን ከመንግስት ጋር ያለ ግንኙነትን የሚገዛ ራሱን የቻለ የቤተክርስቲያን ተቋም አለ ነው እንዳልነው ነው። ቅዱሳን አባቶችን የሚያካት ባለሙያዎችን የሚያካት በጋራ የሚሰሩበት የሚመክሩበት እቅድ የሚወጡበት፣ ቅድም ያልናቸው የህግ ማሻሻያዎች የሚደረጉበት ራሱን የቻለ ተቋም አለ ወይ ስንል ክፍተት እናያለን እዚህ ላይ። ይሄ አይነት ነገር ካለ ነው የምንለው ሊመጣ የሚችለውን ማዕበል፣ ሊመጣ የሚችለውን ፈተና፣ የቤተክርስቲያንም ችግር ለመቋቋም የሚያስችል እድል ይፈጥራል ነው። ምእመናንም ንቃተ ህሊናን መጨመር አለብን። እንግዲህ እንደዚህ አይነት ውይይቶች የሚከናወኑበትን ምክንያት፣ የማህበረ ቅዱሳን ሚዲያም ሌት ተቀን የሚተጋበት አንዱ ምክንያት ህዝበ ምእመኑ በየቤቱ ቁጭ ብሎ ይህንን ጉዳይ እንዲያስበው፣ እንዲያሰላስለው፣ የኔስ ተሳትፎ እዚህ ላይ ምንድን ነው የሚለውን እንዲያውቅ ነው። ከመሳለም፣ ከማስቀደስ፣ ከመቁረብ ውጭ ይህ ሊደረግ የሚችለው እቺ ቤተክርስቲያን ልዕልናዋ ተጠብቆ፣ ስርዓቷ ተጠብቆ፣ ትውፊቷ ዶግማዋ ሳይነካ መቀጠል ስትችል ብቻ እንደሆነ፣ ይህንም ከማንኛውም ጫና መንግስትን ጨምሮ መከላከል ሲቻል መሆኑን አስቦ በእንደዚህ አይነት መንገድ እንዲራመድ ለማስቻል ነው። ስለዚህ እያንዳንዱ ምዕመን በሙያ እዚህ ላይ ምንድን ነው ላደርግ የሚችለው፣ ምንድን ነው ላግዝ የሚችለው፣ የኔ ስራ ምንድን ነው የሚለውን identify እንዲያደርግም ያስፈልጋል ማለት ነው። እነዚህ የተባበሩ ነገሮች ናቸው። በታሪክ የምንጸጸትባቸውን፣ ኋላ ተፈጽመው የነበሩትን፣ አሁን ደግሞ ሊፈጸሙ ይችሉ ይሆን እያልን የምንሰጋባቸው ነገሮችን ቤተክርስቲያን በጥበብ እንድታልፈው የሚረዷት የሚል ሀሳብ ነው።
እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። መምህር ቢንያም፣ ዶክተር ሙሉጌታ ጌጡ፣ ረጅም ጊዜ እየተደዋወልን በተለይ አሁን ያላችሁን የተጣበበ ሰዓት ለእኛ ሰጥታችሁ እዚህ ስቱዲዮ ድረስ ተገኝታችሁ ጥያቄዎቻችን ስለመለሳችሁ እግዚአብሔር ያክብርልን። እግዚአብሔር ይስጥልን።
እናመሰግናለን በጣም።
እናመሰግናለን። የተከበራችሁ ተመልካቾቻችን፣ የመንግስትና የቤተ ክርስቲያን ግንኙነት ምን ይመስላል በሚል ከህግ ባለሙያዎች ጋር የነበረን ቆይታ በዚህ ተፈጽሟል። ስለተከታተላችሁ እናመሰግናለን።